እንዳልኩት የስሜት ከፍታ ዝቅታ የሆነ roller coaster ውስጥ ነው የሚያስገባው የዘንድሮ የእንግሊዝ ፕሪሚየር ሊግ። አስደናቂ ነው አጨራረሱ። በ93 ነጥብ ማንቸስተር ሲቲ የእንግሊዝ ሻምፒዮን ሆኗል ማለት።
92 ነጥብ የያዘው ሊቨርፑል ደግሞ
በ1 ነጥብ ልዩነት።
አጀማመራቸው የሁለቱም ቡድኖች ደካማ እንቅስቃሴ፣ ደካማ አጀማመር ነበር። አሁን አንደኛ ተራ ቁጥር ማንቸስተር ሲቲ መባሉ ቀረና C የሚለው symbol replace አደረገው።
ሻምፒዮን
ሻምፒዮን ማንቸስተር ሲቲ ሻምፒዮን ሆነ። ፔፕ ጋርዲዮላ አመቱ ሙሉ ያለ ዋንጫ ሊያጠናቅቅ 14 ደቂቃ ነው መንሱር የቀረው። 76 ደቂቃ ተጉዟል። በካራባው ካፕ፣ በኤፍኤ ካፕ፣ በሻምፒዮንስ ሊግ የለም። እቺ ጨዋታም ልታመልጠው 14 ደቂቃ 76 ደቂቃ ድረስ 2-0 እየተመራ ነው። ይኸውም 2-0።
አዎ፣ እረፍት ላይ ዚንቼንኮን አስገብቶ ነገሮች በመጠኑ ተቀይረው ነበር። ግን ሁለተኛ ጎል መቆጠሩ እንደገና ሲቲን ደግሞ ችግር ውስጥ ከተተው። ግን የዛሬው የዕለቱ ጀግና ግን ኢልካይ ጉንዶጋን
ጉንዶጋን ነው። ምንም ጥያቄ የለውም። ሊቨርፑልም አሸንፏል። ሊቨርፑልም አሸንፏል። ግን ደግሞ ማንቸስተር ሲቲ በማሸነፉ ምክንያት የአራትዮሽ ዋንጫ ህልሙ አሁን ወደ 3 ወርዷል። ቅዳሜ፣ በመጪው ቅዳሜ ግንቦት 20 በአውሮፓ ሻምፒዮንስ ሊግ የፓሪስ ላይ የስፔኑን ግዙፍ ክለብ 13 የሻምፒዮንስ ሊግ ትልቁን ዋንጫ ጆሮ ጎትቶ ማንሳት የቻለውን ሪያል ማድሪድን ይገጥማል።
Quadruple እንግዲህ እዚህ ላይ አበቃ ማለት ነው። አራት ዋንጫ በአመት የሚለው ነገር የለም። ግን አሁንም ቻምፒየንስ ሊግ አለላቸው። አስደናቂ ነው ሊቨርፑል መቼም ዋንጫ ባያነሳም በእንደዚህ አይነት ጠንካራ ፉክክር እስከ መጨረሻው ድረስ እጅ ሳይሰጥ መዝለቁ መቼም በታሪክ ከታዩት የሊቨርፑል ምርጥ ቡድኖች ተርታ የሚሰለፍ ለመሆኑ ምንም ጥርጥር የለውም።
አስደናቂ
ይሄ ራሱ አሰልጣኙን፣ ተጫዋቾቹን፣ ደጋፊውን የሚያኮራ ነው መሰለኝ። እንደገና ለአውሮፓ ክብርም መጫወቱን ሲያስቡ ደግሞ የሊቨርፑል ደጋፊዎች አሁንም ቢሆን መጽናኛ አላቸው። ፕሪሚየር ሊጉን ለማንቸስተር ሲቲ በ1 ነጥብ ልዩነት ብቻ ነው ያጡትና ይሄም የሚያስከፋ አይደለም። እንደው ቻምፒየንስ ሊግን በተለይ ካገኙት፣ ቻምፒየንስ ሊግ የአውሮፓ ሻምፒዮን መሆን ከቻሉ የ1 ነጥብ ልዩነት ፕሪሚየር ሊጉን ማጣት የሚያስለቅስ ነው ብዬ አላስብም። የሚያኮራ እንጂ።
እውነት ነው።
የሚያኮራ እንጂ። ግን ሁለቱም አሰልጣኞች፣ ሁለቱም ቡድኖች መቼም የ football ን የፉክክር ጣዕም ነው ያሳዩንና ይሄ የቴርጋትና የኃይሌ አጨራረስ አይነት ነገር ነው።
በጣም አዎ።
በጣም ጠባብ በሆነ እና በሚያስጨንቅ አጨራረስ ነው የተጠናቀቀው። አስገራሚ ነው።
Man of the match መንሱሬም ቀደም ብለህ ገልጸዋል። ኢልካይ ጉንዶጋን በትውልድ ቱርካዊ፣ በዘር ሀረጉ ቱርካዊ ሆኖ ጀርመናዊ ዜግነት ያለውና ለጀርመን ብሔራዊ ቡድን የሚጫወተው ማንቸስተር ሲቲ ተቀይሮ ገብቶ 76ኛውና 81ኛው ደቂቃ ሁለት ጎሎችን አስቆጥሯል። 78ኛው በ2 ደቂቃ ልዩነት ሮድሪ ነው ማስቆጠር የቻለው። ሲቲ ከዚህ ዋንጫ ውጪም ሊሆን ምንም ያለ ምንም ዋንጫ አመቱ ሙሉ ይሄ ታላቅ ቡድን በዚህ ሰማያዊ ማሊያ ውስጥ ሆኖ አመቱ ሙሉ ያለ ዋንጫ፣ ይሄ መጥፎ ቅዠት፣ የጋርዲዮላ አምባ አሁን መጨረሻ ላይ ያለቀሰበት መንገድ፣ መጀመሪያ ላይ የነበረው የልብ አሰልጣኝነት የሚወዱት ሙያ እንዳይሆን የሚያሰጋ፣ ለህመምም ብዙ ልብ ድካም እኮ አይተናል። ብዙ ልብ ድካም ከአሰልጣኝነት ወንበር ቁጭ እንዳሉ ወደ ሆስፒታል በአምቡላንስ ተጭነው የሄዱ እነ ጄራርድ ሁዬን አይተናል እኮ።
ያው ምጥ ነው።
ምጥ
ግን ደግሞ ልጅ አለ። ልጁን አንሹ ምጡን እርሹ ነው አይደል?
Thank you.
እንደዛ ነው። ጭንቀቱ ይረሳል፣ ደስታው ነው ቦታውን የያዘው። ይሄ ደስታ ደግሞ መቼም ይረሳ አይደለም። የአጉዌሮ moment አለ። ይሄ ደግሞ የጉንዶጋን moment አለ። ባለቀው ሰዓት የተጠናቀቀ ባይሆንም ግን ድራማ ነበረው፣ suspense ነበረው ጨዋታው። ሲቲ almost ዋንጫውን አጥቶት ነበር።
አጥቶታል። አዎ።
ጨዋታው በሂደት ላይ እያለ ከእጁ ወጥቶ ነበረ። ከዛ ተመልሶ እንደገና በዚህ ተጫዋች እነ ፔፕ ጉንዶ ብለው የሚጠሩት ተጫዋች ሁለት ጎሎች ነገሮች ሁሉ ተቀየሩ። በመጨረሻ አሸንፈው እንግዲህ ድላቸውን ጣፋጭ አደረጉት። ስለዚህ የሚረሳ አይደለም። ለኩን አጉዌሮ ሐውልት ተሰርቷል። ለጉንዶጋን ይሰራል ብዬ መገመት አልችልም። ግን ቢያንስ ሐውልት ባይሰራ እንኳን ይሄ ጨዋታ፣ ይሄ ዕለት፣ ይሄ moment አይረሳም።
ለልጁም ለልጅ ልጆቹም የሚተርክላቸው አንድ የእግር ኳስ ሕይወት ገድል ካለ በመጀመሪያ መዝሎ የሚያወጣው ልጆች ከዕለታት አንድ ቀን ኢትሃድ ላይ እኔ ተጫዋች በነበርኩበት ዘመን ማንቸስተር ሲቲን ለዋንጫ 14 ደቂቃ ሲቀረው አብቅቼዋለሁ ሁለት ጎል አስቆጥሬ እምባው ነው አሁን እየገለጸ እያለቀሰ ነው። ከላቡ ጋር እምባው አብሮ እየወረደ ነው። እምባና ላብ።
በተጨማሪ ደግሞ እንግዲህ ይለቃል ስለተባለ የመጨረሻው ጨዋታ መሆኑ፣ የስንብቱ ጨዋታ መሆኑና እዛ ላይ ጀብድ መስራት፣ ለነገሩ እንዲህ አይነት moment ኦች መሰለኝ ጀግኖችን ይፈጥራሉ።
ይፈጥራል። Thank you።
አሁን ጉንዶጋን ይፈጥሯል።
ጦር ሜዳዎች አይደሉ።
ይሄ አንድ ጀግና የሆነ ውጥረቱን እንቆቅልሹን ሊፈታ የሚችል፣ ቋጠሮን ሊፈታ የሚችል ጀግና ያስፈልጋል ተብሎ ተጫዋቾች እየተቀያየሩ ሲሞከሩ አንዱ ታሪክ ይሰራልና ዛሬ ለኢልካይ የተለየ ቀን ነው። እስከ ዕለተ ሞቱ ድረስ የማይረሳት ቀን፣ እስከ ዕለተ ሞቱ ድረስ በበጎ ማለት ነው። በመጥፎ የምታስታውሳቸው ቀናት
አሉ፣ መጥፎ ቅዠቶች አሉ። ይውጣልኝ ከአእምሮዬ ለዘላለሙ፣ መልሼ አላስብም፣ ጭንቅላቴ ውስጥ አይግባ ይሄ ቀን፣ ይሄ ቅዠት አይምጣ የምትላቸው ቀኖች እኮ።
ሁለተኛውን ጎል፣ ሁለተኛው ለራሱ ሁለተኛውን ጎሉን ሲያስቆጥር የነበረውን ደስታ የሚያሳየውን ፎቶ በትልቁ ቤቱ በመስታወት frame ውስጥ ሊያኖረው የሚችልበት አይነት የማይረሳ moment ነው መሰለኝ። ስንቱን ነው እፎ ያስባለው። እስቲ አስበው፣ ስቴዲየም ውስጥ ያለው፣ በማንቸስተር ግማሽ ክፍል ያለው የማንቸስተር ሲቲ ደጋፊ፣ የእነዚህ ሁሉ ዜጎችና ዓለም አቀፍ የሲቲ ደጋፊዎችን ዛሬ ምሽታቸውን ነገ ቀናቸውን ሁሉ ያበላሽ ነበር መሰለኝ።
በጣም ተበላሽቷል።
ይሄ ግን ጉንዶጋን ገላገላቸው።
ገላገላቸው።
እሱ ብቻ ሳይሆን የሚታየኝ ለአሰልጣኙ ለጋርዲዮላም ቢሆን ስም ከፍ ማለት ለታሪኩ ሌላ ደግሞ አንድ ነጥብ ጨምሯል እሱ ማለት ነው። ጋርዲዮላ እንዲህ ነው፣ ይሄን ያህል ዋንጫ አገኘ ምን ለሚባለውም ከፍተኛ አስተዋጽኦ አለ። ለእሱ ያለው ከበሬታና ባለውለታኝ ተደርጎ የሚቆጠር ነው።
ያለ ተጫዋቾቼ እኔ ምንም ማለት ነኝ ብሎ ነበረ ትናንትና ጋርዲዮላ።
እና እንደዛ ነገር ነው የሆነው። እና ስለዚህ ይሄ ቅድም እንዳለው መንሱሬ የልብ ትርታ ነው፣ የሞተን ነገር እንደማንሳት ነገር ነው። እኛ እንኳን ጣቢያችንን ወደዛ ዙረን የለም እንዴ? ቅድም
ትተነው 2-0 እኛ ነበር የያዝነው።
እኛ ገለል ስንል እናንተ ትሄዳችሁልኝ አለና ደግሞ
ሄደ፣ ሁለት ጎል ተቆጠረ። በእውነት ይሄ የሚረሳ ቀን አይደለም።
ማለት በታሪክ እኮ መሴ ዋንጫዎችን አላጣም። በባርሴሎና፣ ባየር ሙኒክ 14 ዋንጫዎችን አሸንፏል። አንድ ኤፍኤ ካፕ፣ አራት የሊግ ካፕ ዋንጫዎችን በእንግሊዝ አሸንፏል። ይሄ አራተኛው የፕሪሚየር ሊግ ድሉ ነው። ግን የሆኑ መቀዝቀዞችን አይተን ነበር በፔፕ ጋርዲዮላ ዘንድሮ፣ በተለይ እንደ ክሎፕ አይነት ባለጋራ ሲመጣ፣ ተገዳዳሪ ሲመጣ፣ እንደገና እንደ ሪያል ማድሪድ ያለ በቻምፒየንስ ሊግ ላይ ልምድ ያለውን ቡድን ሲያገኝ እንዴት እንደሚሰበር ቡድኑ ተመልክተናል። እና ዘንድሮ ይህንን ዋንጫ ቢያጣ ኖሮ በ14 ዓመት የአሰልጣኝነት ታሪኩ ምንም ዋንጫ ያላገኘበት ሁለተኛው ዓመት ይሆን ነበር። የመጀመሪያው እንኳን እንደመጣ ስለሆነ በሲቲ የመጀመሪያ ትረዳዋለህ። በአዳዲስ ተጫዋቾች ቡድኑን እስኪገነባ፣ በራሱ ሀሳብ ሁሉን ነገር እስኪያዋቅር ድረስ አንድ የውድድር ዘመን አስፈልጎታል። ያን ትረዳለህ። ይሄኛው ግን የዘንድሮ ያለ ዋንጫ ቢያጠናቅቅ ኖሮ ለጋርዲዮላ ዘንድሮ አይደለም ለሚቀጥለው ዓመት ለከርሞ የሚተላለፍ አእምሯዊ በሽታ ጥሎበት ያልፍ ነበር። በራስ መተማመኑ ላይ ከባድ ችግር ጥሎበት ያልፍ ነበር እና ያ ሁሉ አልሆነም። ለዚህ ነው በመጨረሻ የጭንቀቱ የውጥረቱ ውስጡ ያለውን ስሜት መገለጫ የሆነው እንባው ነው። አልቅሶ እኔ ሲያለቅስ ያየሁት ፔፕ ባየሁት ልክ ማለት ነው፣ ያላየሁት ሊኖር ይችላል። ባየሁት ልክ ሲያለቅስ ያየሁት ስለ ኩን አጉዌሮ ስንብት ቃለ መጠይቅ ሲያደርግ፣ አጉዌሮን ሲሰናበት፣ እንዲያውም አንዳንዶች ውሸቱን ነው፣ ሲያስመስል ነው ምን ያሉ ሁሉ ነበሩ። ይሄኛው ግን ልትቆጣጠሩ የማትችለው አይነት እንባ ስሜቱ፣ እንባው ብዙ ይናገራል።
ባለቅስ ነው። እውነት ነው።
ገብቶ መልበሻ ቤት እንግዲህ ብዙም አልቅሶ ሊሆን ይችላል።
ግን ደግሞ መንሱሬ በመጀመሪያ ላይ ያየነው ሲቲ ለማጅ ቡድን የሻምፒዮንሺፑ ይሄ ታችኛው ምድብ ላይ እንጂ ለዋንጫ የሚፎካከር ቡድን በመጀመሪያ 45 ሆኖ አላየነውም። ቡድኑ ሞቷል። እንዲያውም ዋትኪንስ የሳታቸው ጎሎች በእውነት በእውነት እጅግ ያለቀላቸው ጎሎች ማንቸስተር ሲቲ ምን ሆነ ተብሎ ነበረ። ግን ደግሞ በመጨረሻ ሰዓት እንዳልከው እንደዚህ አይነት ጠንካራ ቡድን ሰርቶ ዓለምን ላስደመመ ሰው በመጨረሻ ይሄ ዋንጫ ይገባው ነበረ። እናም አግኝቶታል። መላጣ አሰልጣኝ አሁንም በፕሪሚየር ሊጉ ዋንጫ ማንሳቱን ቀጥሏል። በእንግሊዝ ፕሪሚየር ሊግ ታሪክ መላጣ አሰልጣኝ ዋንጫ የወሰደው በታሪክ
ባለፈውስ ምንድን ነው ያልከው? በማንቸስተር ሁለቱ ክለቦችን በአንድ ተመሳሳይ season ሁለት መላጣዎች አሰልጥነው ያውቁ።
አዎ።
የሚቀጥለው ዓመት ሊሆን ነው። የሚቀጥለው ዓመት ሊሆን ነው።
ግን ምን አሉት መሰለ ቴንሃግን፣ መላጣ ሁሉ ጋርዲዮላ አይደለም አሉት። ገና እኮ ሲመጣ ሲነጅሱት ነው። አሁን ጋርዲዮላ ዋንጫ ያመጣል፣ ጥሩ ቡድን ሰርቷል። ይሄም ቴንሃግም በመላጣነቱ ተመርጦ እንደመጣ አይነት መላጣ ሁሉ ግን ጋርዲዮላ ብለውታል።
አብረቅራቂ ሁሉ ወርቅ አይደለም
እንደሚባለው።
እኔ ጥሩ ነው እንግዲህ ጋርዲዮላና team ኡን እንደዛ ካየ ነው